እንግዲህ ቤታችን ይቺን ትመስላለች።
ደስ የምትል እጥር ምጥን ያለች ቤት ናት። ግን ምንድን ነው ጋዜጣው? ጋዜጠኛ ነበር እንዴ ከዚህ በፊት የነበረበት?
ወደድሻት?
አዎ በጣም ነው የወደድኳት። እዛ ትልቅ ቤት ስኖር የኔ ቤት መሰለሻ? እኔም እኮ ድሮ ከጓደኞቼ ጋር ለአምስት እንደዚች አይነት ቤት ነበር የምንኖረው።
እንዴ ለአምስት ግን እንዴት እሺ ብሎ አከራዩሽ?
ሰውን እኮ እንድጠይ ከሚያደርጉ ሰዎች ውጪ ሰው ደግሞ ሰው ሰው እንዲሸት የሚያደርጉ ሰዎች ብዙ ሰዎች ሞልተዋል።
እሱስ ልክ ነሽ። የእኛ አከራይ ግን አሁንም ሰው ስናመጣ ደስ አይላት። እንግዲህ በባዶ ቤት መጣሽ።
አረ የምን ባዶ ነው? አንቺ አለሽ አይደል እንዴ ዱዬ? እስኪ አጫውቺ።
ስለምን ላጫውትሽ?
በቃ ሁለተኛ ስሞትልሽ እንዳትይ።
እሺ በቃ እንሂድ። ስወድሽ።
እሺ ግን አንቆይም።
እሺ በቃ ልብስ ቀይረን እንሂድ።
ልክ ነሽ። እንዲሁ ነገሩ ነው እንጂ።
እሺ አሁን ምግብ አትበላም?
በቆንጅየዋ ሚስት የተሰራው ምግብ እንዴት ነው የማልበላው? እበላለሁ እንጂ።
እሺ ቆይ ላቅርብልህ።
እኔ የምለው ምሩ፣ አንቺስ ግን በልተሻል?
በልቻለሁ ግን አልበላሁም።
እንዴ እሱ ደግሞ ምን ማለት ነው?
እኔ እንጃ፣ ግን ውስጥ የሆነ ነገር ብይ ብይ ይለኛል።
ብቻ እኔን አይሁን እንጂ ችግር የለውም።
አይ አንተ አላማርከኝም። እኔን ያማረኝ ጣፋጭ ነገር ነው።
እና አንተ ጣፋጭ አይደለህም እያልሽኝ ነው?
አዝናለሁ። አይደለም።
እሺ በቃ ምግብ እንብላና የፈለግሽን ጣፋጭ ነገር እገዛልሻለሁ።
እሺ።
እንዴ ኒና ምን ሆነሽ ነው? ቶሎ ቶሎ ተራመጂ እንጂ።
ወይኔ ጎኔን ቅዝፍ አድርጎ ይዞኛል እኮ።
ወይ እስኪ ሻልሽ ድረስ አረፍ እንበል።
አዎ እንረፍ፣ እስኪ እንረፍ። እንዴ ኪያ ሂጂ እንጂ ጎኔ የተቀዘፈው እኔ የታመምኩት እኔ። አንቺ ምን ቤት ነሽ እዚህ የተገተርሽው?
እንዴ እስኪ ቻልሽ ድረስ ነው።
እኔ አልፈልግም፣ ሂጂ።
እንዴ ተረጋጊና አብረን እንሄዳለን።
አረ ይሻላል።
በይ አሁን ትንፋሽን ሰብሰብ አድርጊና እንንቀሳቀስ። እዚህ እኮ ስንት ሰዓት ቆምን?
እንዴ ኪያ አልፈልግም አልኩሽ እኮ ኤዱ አለች። እንዴ አንቺ ምን ቤት ነሽ? በቃ ሂጂ።
ሂጂ፣ የራስሽ ጉዳይ እባክሽ።
ነይ በቃ እና ምን ሆነሽ ነው?
እንዴ ኤዱ ብቻሽን እኮ ላናግርሽ ነበር። ምን ጉድ ናት! እኔ እንደሆነ እኮ በቀላሉ አይደክመኝም። እንዴ ምኗ ሙደ ገዳዳ ናት።
ምን ሆነሽ ነው ለምቦጭሽን የጣልሽው?
ይሄ አባ ነው እንዴ? ከተማ ካልሄድሽ አላለኝም
እና ይሄን ያስኮረፈሽ?
እንዴ? አዎ፣ አሁን እኮ የስራ ወቅት ነው። ደግሞ እንደምታውቀው እሷም ሞታል።
ለእሱ አክስቶቹ አሉለት።
ቆይ አንተም እንዴ
በሰላም አደርሽ?
አዎ ደህና ነበርኩ።
ግን ለክፉም ለደጉም ሐኪም ቤት ሄዶ መታየቱ አይከፋም።
እሺ እሄዳለሁ።
እንግዲህ እኛንም እምቢ ብለሽናል። ምናልባት እህቴን ፈርተሽ ከሄድሽ ብዬ ነው።
ምሩ ሞኝ አትሆኚ። የሰው ልጅ እኮ የሚወድሽ በጤና እያለሽ ነው። ታመሽ ከወደቅሽ በኋላ ማንም አይፈልግሽ። ስለዚህ ራስሽን ጠብቂ።
እሱማ ልክ ነሽ፣ ግን ስንት ዓመት ራሴ ልጠብቅ ሰለቸኝ እኮ። ራሴን ብንከባከብ ባልንከባከብ ምንም ለውጥ የለውም። ዞሮ ዞሮ ያመኛል።
ኧረ ተይ ምሩ፣ ተመስገን ነው የሚባለው።
እሱማ ትክክል ነሽ። እንደው እናቴን ባያኖርልኝና ናሆሜን ባይሰጠኝ ምን ይውጠኝ ነበር።
አንዳንዴ እኮ ህይወት ሲሰለቸንና በቃኝ ስንል የምንወዳቸውና የምንሳሳላቸው ሰዎች ናቸው የህይወት ስንቅ የሚሆኑ።
እኔ እያለሁልሽ ለማን አባቱ ብለሽ ነው ተስፋ የምትቆርጪው?
ራኬብ ግን ሰኒን ትወጃታለሽ? ማለቴ ያው እህትሽ ናት።
ያ በጣም ነው የምወዳት። እሷ እኮ በልጅነት የተፈተንኩባት ታውቂያለሽ። እናት ሳልሆን ራሱ የእናትነት ስሜት በእሷ ተሰምቶኛል። በጣም ነው የምወዳት።
ያኔ እያንዳንዱ ልፋቴ ውሳኔ ነበር ማየት። ዛሬ እንደዚህ አድጋ ለእኔ ስታስብልኝ፣ ለእኔ ስትጨነቅልኝ ሳይ በጣም ደስ ይለኛል። Like ፈጣሪ ህልሜ ነው እያኖረኝ ያለው።
ይኸው እህቴ አድርጌልሻለሁ። ደግሞ ከዚህ በላይ አርጅቼ ታይኛለሽ።
እንዴ እናንተ ሰዎች ልትጠይቁኝ ነው ልታስቀኑኝ ነው የመጣችሁት? ግድ የላችሁም፣ ቡና ላፍላ፣ ደስ ይበለኝ።
በቃ መቀመጥ ጨንቅሻል አይደል?
ቡና እኮ ያጫወታል ብዬ ነው።
እሺ እኔ ነኝ።
እና ይኸውልሽ ኒና፣ እንደነገርኩሽ ነው ጽናቴ ዛሬ ትመጣለች።
እስካሁን መቆየቷ ራሱ በጣም ገርሞኛል።
ይኸውልሽ የአንቺ አፍ እንደሆነ ዝም አይልም። የምትናገሪው ነገር እየተጠነቀቅሽ።
እንዴ ኪራ እኮ ከኔ ብሷል። ማስታወስ ሳይሆን ያቃተው ማውራት ማቆም ያቃተው እኮ ነው የሚመስለው።
ምን ነው የአየር ሰዓትሽን ተሻማብሽ?
ማለት እኔ ኒና 24 ሰዓት አወራለሁ ነው?
ምንድን ነው አታኩርፊያ? ይኸውልሽ ያለውን ሁኔታ በመረዳት ምላስሽን ሰብሰብ አድርጊ። በቃ ለትንሽ ጊዜ እኮ ነው፣ አይከብድሽ። ምንድን ነው?
ኧረ እኔ ከዚህ በኋላ ስትልኩኝ አቤት ስትጠሩኝ ወዴት ብቻ ማለት ነው የምለምደው። ምንም ወሬ አላወራም።
እሱም በጣም አሪፍ ሀሳብ ነው። አንቺ ምግብ ምናምን ነገር አበሳሲ፣ እኔም ወደ ቤት ልሂድ። Father መጥቻለሁ ብሎ ነግሮኛል።
የተቀደሰ ነው ይለኛል እንዴ? አሁን ምን ይሉታል? ፈጣሪ አታውሩበት ካለ መቼ ፈጥረው ነበር? እኔ ደግሞ ፈጣሪ የሰጠኝን ነገር በሙሉ አማጥጬ ነው የምጠቀመው። አወራለሁ እንዴ ሆ።
ስሚ ኒና፣ አንዴ እየጠራሁሽ እንዴ?
እና ቤት አልኩ እኮ በምልክት ቋንቋም አልሰማኸኝም።
ለማንኛውም ይኸውልሽ ኪራ ልብስ ጠፋብኝ ብሎ ቤቱን እያመሰው ነው። ሂጂና አፋልጊው።
ወይኔ ወይኔ! አረ ይሄ ሰውዬ ምን ይሻለዋል እንዴ? አሁን አይደል እንዲያጣጠፍኩለት የእኔ ህይወት ራሱ እንደሱ ልብስ። እንኳን ደህና መጣሽልኝ ጽዬ፣ በጣም ናፍቀሽኝ ነበር።
እንኳን ደህና ቆየሽኝ። በጣም ናፍቀሽኛል።
እኔ
ዴቭ ይባላል አብሮ አደጌ ነው።
ኒና እባላለሁ። ኪራ አለ? አይ ኪራ መቼ ከቤት ወጥቶ ያውቅና ነው? ማለትማ እንኳን ሌላ መንገዱን እኮ ቤቱን በመከራ ነው ያገኘሁት። ብታይ አይ እሺ።
ኪራዬ።
አንቺ ደግሞ እዚህ ምን ትሰሪያለሽ?
ማለት ጭራሽ ተሸንፌ ብመጣ እንደዚህ ነው የምትቀበለኝ?
ለቃ ሄዳለች አልተባለም እንዴ?
ጽናት ክፍል 136 ተለቋል። መታለች። ኪራ እንግዲህ ራሱን አሁንም ማስታወስ አይችልም። ያው እንግዲህ በዙሪያ ያሉትን ሰዎችም አንዳንድ ነው እንጂ የሚያስታውስ ማስታወስ አይችልም። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁን? ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ስም ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ። ሀሳብ አስተያየታችሁን ደግሞ comment ስር አስቀምጡልኝ። እንግዲህ ውዶችዬ ከነ ኤደን ቤት ሄዳለች። ቤታቸውንም ትክ ብላ ዙሪያውን ስትመለከት ነበር። ያው ቤታቸው እንደምታዩት ትንሽዬ dorm ነች ና የሄደችውን ደግሞ ስለ ኪራና ስለ ኤደን ያው ልታጣራ ነበረ። ነገር ግን ኪያ ድንገት መታለች ማለት ነው። መታ ያው ነገሩ መጣራቱ ቀርቷል ማለት ነው። ከዛም ኪራ ደውሎ ለኒና ደውሎ ከዛ በኋላ ነይ ካልሲ ጠፍቶኛል፣ ስለዚህ የተርከሽ ነው ብሎ ሲበሰጫት እየተሯሯጡ ወደ ኪራ ቤት መጥተዋል። መንገድ ላይ ወገቤን አመኝ ብላ አውቃ ኤደን ወደ ኋላ አስቀርታ ነገር ልታጣራ ነበር ኒና፣ ነገር ግን አልተሳካላትም። ኪያን ሂጂ ብላ ስታባራት ኤደንም ተከትላት ኪያን ተከትላ ሄዳለች ማለት ነው። ከዛም ኒና ተናዳ ወደ ቤት ያው እግር በእግር ተከትላ መታለች ማለት ነው። እንግዲህ እዚህ ልትመጣ ስለሆነ እነ ናሆሜ ደግሞ ያው ለምሩም ፂ እንደምትመጣ ነግሯታል። ከዛም ደግሞ መቶ ለኒና ተዘጋጅታ መጠበቅ እንዳለባት ቤቱን አስተካክላ መጠበቅ እንዳለባት ሲነግራት ኒና ደግሞ ስትበሳጭ ነበረ። ምክንያቱም ያው ማንም ያግዛ ሰው ያለ ማለት ነው። እንግዲህ ጽ በስተመጨረሻ አባቷና ዴብ ያው ነገሩን አልነገሯትም በግልጽ፣ ነገር ግን ሂጂ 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 ወደ ቤትሽ ምናምን ብለው ያው ከፋፍተው ይዘዋት መጥተዋል። እንግዲህ የሰኒ እህት ራኬብ ትንሽ ከሰው ጋር መደብለቅ ከሰው ጋር ምንትን ማለት አትፈልግም፣ ብቸኝነት ይሻለኛል ነው የምትለውና ግን በግድ እንትን ብላ ሳልሞትብሽ ምናምን ብላ አመካኝታ ያው ሰኒ ወደ ምራዊት ቤት ይዛት ሄዳለች ማለት ነው። ከምራዊት ቤት ምራዊትም ስጋ በደንብ ተቀብላ ያው ቡን ላፍላ ምናምን ስትላቸው ነበር። ነገር ግን እንዲፈላ አልፈለጉም። ከዚያም ቁጭ ብለው እየተጫወቱ እሷንም ያው አሟትም ስለነበር ትንሽ አጫውተዋት በቃ ይሄ ጨዋታማ በቡና ነው መሆን ያለበት ብላ መራዊት ብድግ ስትል ሰኒ ደግሞ እኔ ማፍላት አለብኝ ብላ ሄዳ ነበር ማለት ነው። ከዛም እንዳለችው ምራኬ ብቸኝነቱ ዋጥ አርጓት ሳሎን ብቻዋን ቁጭ ብላ ሳለች የናሆም አባት መጥተው ከናሆም አባት ጋር እየተጫወተች ነበር ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ ጽ ትመጣለች። በስተመጨረሻ ጼና ዴቭ ወደ እነ ኪራ ቤት መጥተዋል። ከዛም ያው ሊያስታውሳት አልቻለም ኪራ። እንግዲህ ቀጣይ ክፍል ምን ይፈጠራል የሚለውን አብረን እናያለን። በጣም ከባድ ነው። ያው ጫፍጫፉን ትንሽ ነግራታለች እኔና እንትን ላይ በር ላይ፣ እሷ ግን ብዙም አልገባትም። መታ ግን ኪራዬ ምን ሆነ ነው ምን አስበህ ነው ምናምን ስትለው ያው አንቺ ደግሞ ሄድሽ አልተባልሽም እንዴ ምናምን ያላትና ያው ራሱን ብዙም አያውቅም ማለት ነው። እንግዲህ ነገ ቀጣይ ክፍል ጽናት ምን ይሰማታል ይህን ስትሰማ የሚለውን አብረን እናያለን ማለት ነው። ኪራስ ዴቭን ምን ይለዋል? በጥሩ ሁኔታ ይቀበላል ወይስ እንዴት ይሆናል የሚለውን ራሱ አብረን እናያለን። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ ለቻናል ሲሆናችሁ subscribe፣ like፣ share አድርጉልኝ። ሀሳብ አስተያየታችሁ ደግሞ comment ስር አስቀምጡልኝ። የዛሬ ያዝነው ይህን የዛሬው ክፍል ይህን ይመስል ነበር ውዶች። የቀጣይ ክፍል እስከምንገናኝ ደህና ሰንብቱ ውዶችዬ። ከልብ አመሰግናለሁ የምታበረታቱኝ ሁላችሁም እግዚአብሔር ያክብርልኝ። መልካም ምሽት ተመኘሁ።